ክፍል 12፣ ወታደራዊ ገጠመኞችና ትዝታዎቼ። መከላከል፣ ማጥቃት፣ ማፈግፈግ፣ መቁሰል፣ መሞት፣ መራብ፣ መጠማት፣ ድል፣ ሽንፈት፣ እነዚህ የጦርነት ቋንቋዎች ናቸው። የሰራዊቱ ሕይወት በእነዚህ ዙሪያ የተተበተበ ነው። በሰላም ጊዜ ቋንቋው በመጠኑ ይለወጣል። ትምህርት፣ ስልጠና፣ ልምምድ፣ ዝግጁነት የሰላም ጊዜ ተግባር ነው። በስልጠና ጊዜም ሆነ በሰራዊቱ ማኅበራዊ ሕይወት ውስጥ የሚያስደንቁና ፈገግ የሚያሰኙ ተግባራት ይከናወናሉ። ባገለገልኩባቸው የተለያዩ የጦር ክፍሎች ውስጥ የነበሩ ገጠመኞች ፈገግ የሚያደርጉ ትዝታዎቼ ናቸው። ተላላኪ ማሰልጠን። ከሆለታ ገነት ጦር ትምህርት ቤት በግምት 15 ኪሎ ሜትሮች ርቀት ላይ የሚገኘው ወልመራ ወረዳ የጦር ትምህርት ቤቱ ለወታደራዊ ልምምድ ከሚጠቀምባቸው ወረዳዎች አንዱ ነው። በአካባቢው የካቶሊክ ሚሽኖች ትምህርት ቤት የነበረው ትልቅ ሕንፃ ተወርሶ የመድፈኛ ካዴት ማሰልጠኛ ሆኖ ነበረ። አካባቢው ለመድፍ ልምምድ የሚሆኑ ትላልቅ የመድፍ ወረዳዎች የተሰሩበትና ተራራና ሸንተረሩ ደግሞ የእግረኛ ስልት ትምህርት የምናካሂድበት ስፍራ ነበረ። ወገንም ሆነ ጠላት በመከላከል ውጊያ ላይ በሚኖርበት ወቅት ከጠላት ጀርባ በመግባት የጠላትን መሳሪያ፣ የሰው ኃይል አቀማመጥና አሰላለፍ ለመሰለል እንዲሁም ከወገን ርቆ ለሚገኝና የመገናኛ ችግር በሚገጥምበት ወቅት ምስጢራዊ ሰነዶችን ለማስተላለፍ ብቸኛው አማራጭ ተላላኪ መላክ ብቻ ሲሆን፣ እንዴት እንደሚከናወንና በዚህ ሂደት ውስጥ በጠላት እጅ ውስጥ ላለመግባት ምን አይነት ስልት መጠቀም እንደሚቻል፣ ድንገት በጠላት እጅ ቢገባ ደግሞ መወሰድ ስላለባቸው ጥንቃቄዎችና እርምጃዎች የሚመለከቱ የተለያዩ ወታደራዊ ስልጠናዎች መካከል አንዱ ተላላኪ ማሰልጠን ልምምድ ተብሎ ይታወቃል። የስልጠና ዋና ዓላማ በጠላት የኋላ ወረዳ ውስጥ ገብቶ ለወገን ማጥቃት ወይም መከላከል ጠቃሚ የሆኑ መረጃዎችን ማግኘት፣ በጠላት ቁልፍ ወታደራዊ ኢላማዎች ላይ አደጋ ማድረስን ይጨምራል። እንዲሁም በማይመች ሁኔታ ውስጥ ከአንዱ የወገን ጦር ወደ ሌላው የወገን ጦር ክፍል ምስጢራዊ መልእክትና ሰነዶች ማድረስ ወዘተን የመሳሰሉ ተግባሮች እንዴት ማከናወን እንደሚቻል ያስተምራል። ለዚህ ወሳኝ ተግባር አካላዊና አእምሮአዊ ዝግጅት፣ አካባቢና ሁኔታን የመረዳት፣ ወታደራዊ ካርታን ጠንቅቆ ማወቅ እንዲሁም የመመሳሰልና ቢቻል የተለያዩ ቋንቋዎችን መቻል ውጤታማ ያደርጋል። የገበሬዎች ወይም ነጋዴዎች ልብስን ለብሶ መመሳሰል፣ መሳሪያን ፈቶ እንጨት ውስጥ በመክተት እንጨት ወይም ከሰል ነጋዴ መስሎ ተሸክሞ ወይም እንደ አካባቢው ሁኔታ በአህያ ወይም በፈረስ ጭኖ ጠላት ባለበት አካባቢ ካለው ሕዝብ አኗኗር ጋር መስሎ መገኘት ዘዴዎችን ማወቅ ይጠይቃል። የጠላትን ወታደራዊ ዩኒፎርም ለብሶ መመሳሰል ወይም ለስለላ በሚያመች ሁኔታ ለማኝ ወይም በሽተኛ በመምሰል በተለያዩ ዘዴዎች የሰውነትን ቅርጽን በመለወጥና በመስበር በጠላት ወረዳ ውስጥ ገብቶ መውጣት መቻል ሌላው ዘዴ ነው። አንድ የወገን ወታደር በጠላት እጅ ቢገባ ሊሰጡ ስለሚገባቸው ውሱን መረጃዎችና ስለ ወገን ጦር ወይም ስለ ጠላት ሁኔታ የሚገልጹ ዶክመንቶች ካሉ ምን ማድረግ እንደሚገባ ስልጠና ይሰጣል። በዚሁ መሠረት በቃል የተሰጠውን ስልጠና በተግባር ጭምር ለማገዝ የምናሰለጥናቸውን ካዴቶች ከጠላት ጀርባ መወርወር ነበረብን። ትዝታዬም በዚህ ስልጠና ወቅት በሆነው ሁኔታ ላይ ነው። መድፍ ማሰልጠኛ በሆነው ትምህርት ቤት የምናስተምራቸውን ካዴቶች በመኪና አጓጉዘን ወልመራ ወረዳ በሚገኘው ጥቅጥቅ ባለ ጫካ ውስጥ ጣልናቸው። ዓላማው ጠላት ወረዳ ውስጥ እንደ ተጣሉ ቆጥረው ስለ ጠላት አስፈላጊውን መረጃ ይዘው እንዲመጡ ነበረ። ከተጣሉበት ወረዳ ጀርባ ጠላትን በመወከል የወገን የትምህርት ቤቱ ወታደራዊ ስልት ገላጭ የሆኑ ወታደሮችና አስተማሪ መኮንኖች ናቸው። ቁልፍ ቦታዎች ላይ ተሰማርተው ይጠባበቃሉ። ካዴቶቹ ከጠላት ያገኙትን መረጃ ይዘው ሲመለሱ ለማምለጥና ለመሰወር በሚጥሩበት ወቅት እንደ ጠላት ሆነው በመለማመጃ ጥይት ጭምር በመጠቀም ለመግደል ወይም ለመያዝ ጥረት እንዲያደርጉ ታቅዷል። ካዴቶቹ በድንገት ቢያዙ የያዙትን መረጃ ለማውጣትና ያዩትንና የሰሙትን ለማውጣጣት መጠነኛ የሆነ አካላዊ ተጽዕኖ የማድረግ መብት ጭምር ተሰጥቷቸዋል። ተሽሎክሉኮና ተመሳስሎ መረጃውን ለወገን ያደረሰ ካዴት ይሸለማል። በተለይም በጠላት እጅ ከወደቀ በኋላ በደረሰበት መንገላታትና ምርመራ እጁን ሳይሰጥ መከራውን አልፎ ለወገን መረጃ ያደረሰ የበለጠ ሽልማት ያገኛል። የትምህርት ቤቱ ወታደራዊ ስልት ገላጮች አብዛኛዎቹ የበታች ሹማምንት በመሆናቸው መኮንን ለመሆን የሚዘጋጀውን ወጣት ካዴት የሚያሰቃዩበት ዕድል ያኔ ነው ማለት ይቻላል። ከ12 እስከ 24 ሰዓት ሊፈጅ የሚችለው ይህ ልምምድ ካዴቶች በማያውቁት ወረዳ ውስጥ ተጥለው አቅጣጫውን ሳይስቱ የመመለስ፣ የተሰጣቸውን ውስን ውሃና ቀለብ ቆጥቦ የመጠቀም ብቃት ጭምር ይጠበቅባቸዋል። ልምምዱ በሚደረግበት ወቅት አንዳንዶች በጉዞና በውሃ ጥም ይፈቱና ፈጥነው እጃቸውን ይሰጣሉ። ሌሎቹ ደግሞ ተመሳስለው ለማለፍ ሲሞክሩ ይያዙና ምርመራ ሲደረግባቸው አነስተኛ ጫና ከደረሰባቸው ሚስጥራቸውን አሳልፈው ይሰጣሉ። የተወሰኑት መሰናክሎችን ሁሉ አልፈው መንገድ አሳብረውና ተመሳስለው ወደ ግባቸው ይደርሳሉ። ጥቂቶች ደግሞ ከነጭራሹ አቅጣጫቸውን ስተው ሲንከራተቱ ከሰነበቱ በኋላ በሦስተኛው ቀን የገቡም ነበሩ። ከሁሉም የሌሉበት ደግሞ ግዳጃቸውን ያልተወጡ፣ ሥራውን ትተው አዲስ አበባ ቤተሰቦቻቸው ጋር ከርመው አቅጣጫ ጠፍቶን ነበር ብለው የተመለሱ አራዶችም ነበሩ። በዚህ ምክንያት ጓደኞቻቸው ጋር እንዳይመረቁ ተደርጓል። አስደናቂው ትዝታዬ ግን ከዚህ ሁሉ የተለየው አንድ ካዴት የፈጸመው ነው። እንዲህ ሆነ። የተማረውን ትምህርት ተግባራዊ ለማድረግ የጣረው ካዴት መሳሪያውን ፈታቶ በደረቀ ባህር ዛፍ እንጨት ውስጥ በቀላሉ በፍተሻ ሊገኝ በማይችል መልኩ ወሽቆታል። የአካባቢውን ገበሬዎች ልብስ ለብሶ ራሱ ላይ ጥምጥም ጠምጥሞ ጫማውን በማውለቅ ባዶ እግሮቹ እንዳይሰነጣጠቁበት የአራሾች እግር ለማስመሰል ጭቃ ቀባብቶ የሰውነት ቅርጹን በማያስነቃ ሁኔታ ሰብሯል። ኦሮምኛ ተናጋሪ በመሆኑ ሌላ ቋንቋ እንደማይችል ሆኖ አካሄዱን ለውጦ ወታደሮች በሚጠብቁት ኬላ ላይ ደረሰ። እንጨቱን ፈትሸው ሁለመናውን ዳብሰው አንዳንድ ጥያቄዎች በኦሮምኛ ሲጠይቁት አላውቅም በማለቱ ትንሽ የማንገላታት ያህል ጫና አደረጉበት። ይሄኔ መንግሥት ባለበት ሀገር እንዴት ታንገላቱኛላችሁ ብሎ ሲጮሁባቸው እውነትም ገበሬ ሊሆን ይችላል በማለት ሌላ ችግር ይፈጠራል ብለው ለቀቁት። የተቆናጠረና ያማረረ ዱላውን ትከሻ ላይ አድርጎ አህያውን እየነዳ ጥቂት እንደሄደ በአካባቢው የነበረው አንዱ መኮንን ይሄ ሰውዬ ገበሬ አይደለም፣ አታሉናል፣ እግሩን በደንብ እዩት፣ የአራሽ እግር እንዲህ ሊለሰልስ አይችልምና በጭቃ ያመሳሰለውን እግሩን እንደገና ተመልከቱት ብሎ አስመለሰው። ከአህያው ላይ ጭነቱን አውርደው የጫነውን ደረቅ የባሕር ዛፍ እንጨት በታትነው ሲፈትሹ ክላሽንኮቭ ጠመንጃ ተበታትኖ ተገኘ። ይሄኔ ምርመራው ጠብቆ እንዲቀጥል ሲደረግ የያዘውን ዶኩሜንት፣ ስለ ጠላት አሰፋፈር የሳለውን ካርታ በጫጭ ቋፍ ውስጥ በመክተት አኘከውና ተፋው። በደንቡ መሠረት የጠላት ሰላይ ሆኖ በመገኘቱ ዓይኑ ታስሮ አንድ ቦታ ላይ እንዲጠብቅ ተደረገ። በመጨረሻ ላይ እንግልቱ ሲበዛበት፣ ጎበዝ እንዴት ነው ይሄ ነገር? የምር አደረጋችሁት እንዴ? እኔ እኮ ካዴት እከሌ እባላለሁ፣ ልምምድ እያደረግን መስሎኝ ብሎ ሲናገር አሰልጣኞቹ ሳቃቸውን መቆጣጠር አቅቷቸውና እየተንከተከቱ ሁኔታውን ሪፖርት አደረጉልን። ሁላችንንም ፈገግ ያሰኘን የውትድርና ሕይወት ትዝታ ነበረ። ቦክሰኛው መኮንን። በአንድ ከፍተኛ መኮንን የሚመራ ወታደራዊ ልዑካን የቀድሞዋ ሶቪየት ኅብረት ግዛት በነበረችው ዩክሬን ሪፐብሊክ ሉቮቭ ወታደራዊ ኮሌጅ ጉብኝት አድርጎ ነበረ። ዓላማው ልምድ ልውውጥና የአጭር ጊዜ ፕሮግራም ኮርስ መውሰድ ነው። በቆይታችን ወቅት የገጠመኝ ሁኔታ ፈገግ የሚያሰኝ ልዩ ትዝታዬ ነው። ታሪኩ እንደዚህ ነው። ወታደራዊ ቡድኑን ይመሩ የነበሩት መኮንን በሶቪየት ኅብረት ወታደራዊ አካዳሚዎች ይማሩ የነበሩትን የኢትዮጵያ ጦር መኮንኖች ተዘዋውረው እንዲጎበኙ ይታዘዛሉ። የራሻ ቋንቋ መናገር የሚችል መኮንን አብሯቸው እንዲሆን በማስፈለጉ እንዲሄድ ታዘዝኩኝ። የመጀመሪያ ጉዟችንን ሞስኮ ከተማ ውስጥ ሌኒን ወታደራዊ አካዳሚ የሚማሩትን መኮንኖች መጎብኘት ስለነበረ ከሉቮቭ ወደ ሞስኮ በረርን። ከዓመታት በፊት ወደ ተማርኩበት አካዳሚ ለጉብኝት ተመልሼ በመሄዴ ደስተኛ ነበርኩኝ። በሞስኮ በኢትዮጵያ ኤምባሲና ወታደራዊ ተማሪዎች በሚገኙበት የጦር አካዳሚ ያደረግነውን ጉብኝት እንዳጠናቀቅን ተማሪ መኮንኖቹ በቤታቸው ራት ጋበዙን። ግብዣው በታዋቂው የራሻ ቮድካ የታጀበ ስለነበረ የቡድን መሪያችን ጥቂት እንደወሰዱ ሞቅታ ተሰማቸውና ንግግር በማብዛታቸው በጓደኞቻችን ሽኝት ወደ ሆቴላችን ተመለስን። በተከታዩ ቀናት ወደ ሌሎች ቦታዎች መሄድ ስለነበረብን እረፍት እንዲወስዱና እንዲተኙ ደጋግመን ብንጠይቃቸውም ፈቃደኛ አልሆኑም። ብዙ በተናገሩ ቁጥር ሞቅታቸው እየጨመረ ሄደ። ይባስ ብለው ከሆቴላችን ውጪ ለመውጣት በመሞከራቸው ችግር ላይ እንደሚወድቁ ስለተረዳን ክፍላቸው ውስጥ አስገብተን እንዲተኙ ከነገርናቸው በኋላ በሩን ከውጪ ቆለፍንባቸው። ሊሸኙን ከመጡ ጓደኞቼ ጋር ሆቴል ውስጥ በነበረው መዝናኛ ጥቂት ሰዓታት ካሳለፍኩኝ በኋላ ወደ መኝታ ክፍሌ ገብቼ ከማረፌ በፊት የቡድን መሪያችንን ሁኔታ ማየት ነበረብኝ። በያዝኩት ቁልፍ በራቸውን ከፍቼ ገና አንገቴን እንዳስገባው ኃይለኛ ቡጢ ፊቴ ላይ አረፈ። ሰማይ ምድር ዞረብኝ። በተፈጠረው ሁኔታ ተገርሜ በደመነፍስ የዘጋሁትን በር እንደገና ከፍቼ ስመለከት መኮንኑ ልብሳቸውን አወላልቀው በሙታንታና ካናቴራ ብቻ በመሆን ቀኝ እጃቸው ላይ ፎጣ ጠምጥመው ለሁለተኛ ዙር ቦክስ ዱብ ዱብ ይላሉ። ከደረሰብኝ ኃይለኛ ቡጢ አገግሜ ድጋሚ የሚመጣ ካለ ለመከላከል የሚያመቸኝ ቦታ በመያዝ መኮንኑን በአግራሞት እያየው ምን አደረግኩ ብዬ ጠየቅኳቸው። ማንነቴን ላሳይህ ነው ተዘጋጅቼ የጠበቅኩ፣ ቀጥል አሉና ሰንዝረው ደገሙኝ። ድርጊታቸውና የመጀመሪያ ድንገተኛ ምታቸው አስገርሞኝ እየሳቅኩ ነበር የተውኳቸው። እርሳቸው ግን የማሾፍባቸው መስሏቸው በድጋሚ ሰንዝረው ደገሙኝ። በመጀመሪያ በአክብሮት ነበር ያናገርኳቸው። ለሁለተኛ ጊዜ የሰነዘሩት ቡጢ ግን እጅግ አበሳጨኝ። አዝናለሁ ብዬ ቁጣዬን ከገለጽኩ በኋላ ተፈናጥሬ በመውጣት በሩን ከውጭ በኃይል በመዝጋት ቆልፌባቸው ወደ መኝታ ክፍሌ ገባው። አልጋዬ ላይ ጋደም ብዬ በተፈጠረው ሁኔታ በመገረም ለብቻዬ ፈገግ አልኩና በዚያው እንቅልፍ ይዞኝ ሄደ። በማግስቱ በፕሮግራማችን መሠረት ወደ ሌሎች ቦታዎች መሄድ ስለሚጠበቅብን በጠዋት ተነስቼ በራቸውን ከፍቼ ስመለከት ሞቅ ያለ እንቅልፍ ላይ ነበሩ። በመካከላችን ምንም ነገር እንዳልተፈጸመ በመቁጠር ከቀሰቀስኳቸው በኋላ ቁርሳችንን እየበላን ስላለፈው ማታ ትዕይንቱ ጠየቅኳቸው። የሚያስታውሱት ነገር አለመኖሩን ሲነግሩኝ ከመጀመሪያው ይልቅ የኋለኛው ገርሞኝ አይወዱ ሳቅ አልኩና ወደ ቀጣዩ ሥራችን ተመለስን። መኮንኑ በወጣትነት ዘመናቸው በሰራዊት ውስጥ የታወቁ የቦክስ ስፖርተኛ እንደነበሩ ከሞስኮ መልስ ታሪካቸውን ከሚያውቁት ለመረዳት ችያለሁ። ስፖርቱን መጫወት ካቆሙ ዓመታት ያስቆጠሩ ቢሆንም መጠጥ በሚቀምሱበት ወቅት ወኔያቸው ስለሚቀሰቀስ ለመማታት እንደሚጋበዙ የነገሩኝ ጓደኞቻቸው ቦክስ ብገጥማቸው ኖሮ በዝረራ ሊያሸንፉኝ እንደሚችሉ እየቀለዱ ነግረውኛል። አቅሙ ቢኖረኝ እንኳ አለቃዬን ልመታቸው ቀርቶ ማሰቡ እንደሚያስቀጣኝ ስለማውቅ አልሞክረውም በማለት ፈገግ ያሰኘ ምላሽ መስጠቴ ትዝታዬ ነው። የፕሬዝዳንቱ ወንድምና አጋጣሚዎቹ። በኢትዮጵያ አቆጣጠር በ1971 መጨረሻ ላይ ለትምህርት ወደ ሞስኮ ከተላክነው መኮንኖች መሃል ሲቪል ተማሪዎች ይገኙበት ነበረ። ከእነዚህ ውስጥ አንዱ የፕሬዝዳንት መንግሥቱ ኃይለማርያም ወንድም የሆነው ጥላሁን ኃይለማርያም ነው። እኔን ጨምሮ ሰባት መኮንኖች ሞስኮ ወደሚገኘው ሌኒን ወታደራዊ አካዳሚ ስንሄድ የፕሬዝዳንቱ ወንድም ጥላሁን ኃይለማርያምና አብረውት የነበሩ ሲቪል ተማሪዎች ዩክሬን ወደሚገኘው ሉቮቭ ወታደራዊ ኮሌጅ ተመደቡ። ዩክሬን ሪፐብሊክ ውስጥ ሉቮቭ የሚገኘው ወታደራዊ አካዳሚ የካዴት ወይም የእጩ መኮንኖች ትምህርት ቤት በመሆኑ ሲቪል ተማሪዎችን የተቀበላቸው እንደ አዲስ ምልምሎች ነበረ። ከኢትዮጵያ ወደ ኮሌጁ የተላኩት ሲቪል ተማሪዎች ስለ ትምህርት ቤቱ መረጃ አልነበራቸውም። አንድ ዓመት ከቆዩ በኋላ ወታደራዊ ሰልፉንና የስልት እንቅስቃሴውን ባለመውደዳቸው ላለመማር ወስነው አመለከቱ። በጥያቄያቸው መሠረት የተወሰኑ ተማሪዎች ወደ ኢትዮጵያ እንዲመለሱ ሲደረግ ጥላሁንና ሌሎች ጥቂት ተማሪዎች ሞስኮ አካባቢ ወደሚገኘው የፓርቲ ትምህርት ቤት እንዲዛወሩ ተደረገ። በዚሁ ትምህርት ቤት ለ7 ዓመታት የተማረው ጥላሁን ኃይለማርያም በፍልስፍናና በፓርቲ ፖለቲካ ሥራ የዶክትሬት ዲግሪውን አግኝቶ ወደ ሀገሩ ተመለሰ። የአገራችን ወታደራዊ ሁኔታ ከጊዜ ወደ ጊዜ እየዘቀጠ ሲሄድና በተለይም ከ1981 ዓመተ ምህረት መፈንቅለ መንግሥት በኋላ ፕሬዝዳንት መንግሥቱ ታማኝ ሰዎቻቸውን ማዕረግና ሹመት መስጠት ጀመሩ። በዚሁ መሠረት ወንድማቸው የነበረውን ጥላሁን ኃይለማርያምን በኮሎኔል ማዕረግ የአየር ወለድ ትምህርት ቤት አዛዥ፣ በኋላም የአየር ወለድ ክፍለ ጦር ምክትል አዛዥ አደረጉት። ኮሎኔል ጥላሁን አየር ወለድ ትምህርት ቤት ገብቶ ፓራሹት እንዲዘልም ተደረገ። መጠነኛ ወታደራዊ ትምህርትም ወሰደ። ፕሬዝዳንት መንግሥቱ ለወንድማቸው የሰጡት ሹመት በሰራዊቱ ውስጥ ከፍተኛ አግራሞት ፈጠረ። ዶክተር ጥላሁን ኃይለማርያም አየር ወለድ ክፍለ ጦርን የሚያክል ስትራቴጂያዊ የጦር ክፍልን ሊመራ የሚችልበት ትምህርት ቁመናም ሆነ ልምድ አልነበረውም። ከሁሉም በላይ ሹመቱ የተሰጠው አገሪቱ እጅግ አስቸጋሪ ሁኔታ ውስጥ በነበረችበት ወቅት ላይ በመሆኑ ዶክተር ጥላሁን ደስተኛ ሆኖ እንዳልተቀበለው አብረውት የነበሩ መኮንኖች ይናገሩ ነበረ። በውጊያ የተፈተነው ነባሩ የአየር ወለድ ክፍለ ጦር በኤርትራና በትግራይ በተለያዩ ግንባሮች ተሰልፎ ከፍተኛ መሥዋዕትነት ከፍሏል። በዚሁ ምክንያት ተተኪዎችን በመመልመል አዲስ ስልጠና ደቡብ ክልል ውስጥ ብላቴ በሚገኘው ወታደራዊ ማሰልጠኛ እየተካሄደ ነበረ። በሀገሪቱ የተፈጠረው ሁኔታ ስልጠና ላይ የነበሩትን የአየር ወለድ ምልምል ወታደሮች አቋርጠው ወደ ውጊያ እንዲገቡ አስገደደ። ዶክተር ጥላሁን የተረከበው አየር ወለድ ክፍለ ጦር ስልጠናቸውን ያላጠናቀቁትና ልምድ ያልነበራቸውን ጨምሮ ነበረ። መኮንኑ ኃላፊነት የተረከበው በመጨረሻዎቹ የውድቀት ዋዜማ ላይ በመሆኑ የአመራሩን ስኬትም ሆነ ድክመት መናገር አይቻልም። የሚታወቀው ነገር ቢኖር ኃላፊነቱና ሥራው ከእርሱ አቅም በላይ መሆኑን ብቻ ነበረ። በኋላ ላይ ወታደራዊ ሁኔታው ፈጣን በሆነ ሁኔታ እየዘቀጠ ሄዶ የመንግሥት ውድቀት በመድረሱ እፎይታ እንደተሰማው አልጠራጠርም። እንደ ሰሜን ኮሪያው አገዛዝ ወይም በአንዳንድ የዓለማችን ክፍሎች የነበሩ አምባገነን መሪዎች እንዳደረጉት ሁሉ ፕሬዝዳንት መንግስቱም ስልጣንን በደም ትስስርና በአምቻ ጋብቻ ለማስተላለፍ ያደረጉት የመጨረሻው ሙከራ ነበረ። በዚህ ረገድ የብዙ አምባገነን መሪዎች የመጨረሻ ሁኔታ ተመሳሳይ መሆኑ አስገራሚ ነው። በመጨረሻ ኢህአዴግ ድሬዳዋ አካባቢን ሲቆጣጠር ዶክተር ኮሎኔል ጥላሁን ኃይለማርያም ከነበረበት ተይዞ ጦላይ ማሰልጠኛ ታስረን ከነበርነው መኮንኖች ጋር ቀላቀሉት። ለትምህርት ወደ ውጭ ተልከን ከተገናኘንበት ከ15 ዓመታት በኋላ ከፕሬዝዳንቱ ወንድም ጥላሁን ኃይለማርያም ጋር በድጋሚ በእስር ቤት ተገናኘን። የፕሬዝዳንቱ አባት የሆኑት 50 አለቃ ኃይለማርያም በእስር ላይ የነበረውን ልጃቸውን ለመጎብኘት ጦላይ እስር ቤት ድረስ መምጣታቸው ሌላ ትልቁ ትዝታዬ ነው። በወቅቱ የእስረኛው ተወካይ ስለነበርኩ ጥየቃ የሚመጡትን ቤተሰቦች ከጠባቂዎቻችን ጋር በመሆን ከእስረኞች ጋር እንዲገናኙ አስተባብር ነበረ። ልጃቸውን ለመጠየቅ የሄዱት የ50 አለቃ ኃይለማርያም በእስረኛው የተስተናገዱት አስገራሚ በሆነ ትዕይንት ነው። የፕሬዝዳንት መንግስቱ አባት ልጃቸውን ሊጠይቁ መጥተዋል ሲባል እስረኛ ነቅሎ በመውጣት ተቀበላቸው። ጦላይ እስር ቤቱ ጊቤ በረሃ ውስጥ በነበረው ጦላይ ወታደራዊ ማሰልጠኛ ውስጥ ነበረ። በዚሁ ምክንያት ቤተሰብ እስረኛውን ለመጠየቅ ሲመጣ ታሳሪዎች ያሉበት ግቢ ውስጥ ገብቶ ለተወሰኑ ሰዓታት አብሮ እንዲቆይ ይፈቀዳል። የ50 አለቃ ኃይለ ማርያም ግቢ ውስጥ ሲገቡ እስረኛው በግራና ቀኝ ተሰልፎ በጭብጨባና በሆታ ተቀበላቸው። የ50 አለቃ ኃይለ ማርያም ባልጠበቁት ከፍተኛ መስተንግዶና አቀባበል እየተደነቁ የያዙትን በትረ መኮንን በግራ እጃቸው ብብት ስር በመወሸቅ በልጃቸው ጥላሁን ኃይለማርያም አጃቢነት ጀነን ባለ አረማመድ ለእስረኛው ወታደራዊ ሰላምታ እየሰጡ ወደ ውስጥ ገቡ። ትዕይንቱን በአግራሞት ይመለከቱ የነበሩት የእስረኛው ጠባቂዎች ሁኔታውን በቅርብ ከመከታተል ውጪ ለማደናቀፍ አልሞከሩም። የፕሬዝዳንት መንግሥቱ ኃይለማርያም ወንድም መታሰሩን ጠባቂዎቹ ስለሚያውቁ አባታቸው የ50 አለቃ ኃይለማርያም ለጥየቃ መምጣታቸው ብቻ ሳይሆን በአእምሯቸው ውስጥ ከሳሉት የፕሬዝዳንት መንግሥቱ አባት ማንነት ጋር እያስተያዩ በመገረም ይመለከቷቸው ነበረ። ምንም እንኳ ፕሬዝዳንቱ ሰራዊቱን ሜዳ ላይ ጥለው ከሀገር ቢኮበልሉም እስረኛው ለ50 አለቃ ኃይለማርያም የሰጠው አቀባበል ለጦር ኃይሎች ጠቅላይ አዛዥ ለነበሩት ፕሬዝዳንት መንግሥቱ ኃይለማርያም ለሀገር ወዳድነታቸው የሰጠው አክብሮት ሲሆን፣ በተቃራኒው ለወያኔ የነበራቸውን ተቃውሞ በዘዴ የገለጹበት አጋጣሚ መሆኑ ትልቁ ትዝታዬ ነው። ውድ የኢትዮ ሜዳ ቤተሰቦች፣ በሻለቃ ንጋቱ ቦጋለ ከተጻፈው ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ የመረጥንላችሁ ታሪክ አላበቃም። በቀጣይ ክፍል 13ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።